ሰላም ጤና ይስጥልኝ ውድ የሙሉ ተከታታዮች፣ እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። ዛሬ ላካፍላችሁ የመጣሁት ያው በእኔ በራሴ ላይ የደረሰውን ነው ላካፍላችሁ የመጣሁት። እኔ ዛሬ ሮመዳን ሁለቱን ቀን ጨርሰን ሶስተኛ ቀን እየገባን ነው እና ኩሽና ነበርኩኝ እንዳጋጣሚ ማለት ነው። ከዛን በቃ አሁን ስል አንደኛ ውሃ አልጠጣውም፣ ያው ይከብዳል ምንም ሙስሊም ባልሆንም ማለት ነው። እና ያው የአረቦችን እንትን ለመጠበቅ ረዝም ሰዓት እቃ እያጠብኩ ምናምን በቃ አንዱን አንዱን ታውቃላችሁ እንግዲህ ልነግራችሁ አልችልም። እና እንደ ተቀምጬ ያኔ እየሰራሁኝ እያለ መጨረሻ ላይ የሆነ በቃ አይደለ የሆነ ጥፍሽ እየደበረኝ እየደበረኝ እየደበረኝ፣ ይቅርታ ማለት ነው አረብኛ ስለከላከልኩኝ፣ እና እየደበረኝ እንደዚህ በቃ ውሃ በጣም እየጠማኝ ነበር። ሁለተኛ ደግሞ በቃ ሰዓት አለፈኝ፣ ሽንት ቤት ራሱ አልገባውም ነበረ። ከዛ መጨረሻ ላይ ሴትዬ ደግሞ አንዱን ስትለኝ በቃ ነይ ይህንን አድርጊልኝ፣ ይህንን አድርጊልኝ፣ ይህንን አድርጊልኝ እያለችኝ ከሴትዬ ጋር የሴትዬን ጾመኛ ስለሆነች እንትን እንዳይደክማት ብዬ ሴትዬን እያገዝኩ እያለ መጨረሻ ላይ እኔ ወደኩኝ ማለት ነው። እና ሴትዬ ራሱ ርቦሽ ነው ምናምን ምናምን አለች። በዛ ሰዓት አንደኛ ውሃ አልጠጣሁም፣ ሁለተኛ ደግሞ ግዴታ ሽንታችንን መቆጠር ሽንት ቤት መግባት የለብንም፣ ሽንት ቤት መግባት አለብን ማለት ነው። በሰዓቱ አሁን እኛ ኢትዮጵያውያኖች በብዛት ማለት ነው ራሳችንን የምንጎዳው ራሳችንን አንደኛ ውሃ አንጠጣም። ይህንን ሰርተን ይህንን ሰርተን ይህንን አድርገን ምናምን እንላለን። ይችን ጨርሰን ይችን ስንል ሌላ ስራ ይመጣል። ይችን ጨርሰን ይችን ስንል ሌላ ስራ ይመጣብናል ማለት ነው። ስለዚህ በአግባብ ቁርሳችንን መብላት አለብን። በአግባብ ውሃ መጠጣት አለብን። ከዛን እንግዲህ ውሃ ጠጥቶ ምን እንደሚመጣ ራሳችሁ ታውቃላችሁ ማለት ነው። እና መጠቀም አለብን፣ ራሳችንን መጉዳት የለብንም። ምክንያቱም አረብ አረብ ነው ማለት ነው። ምንም ቢሆን ምንም ማለት ነው። አረብ አረብ ነው። ጤነኛ ከሆንን ሊያሰሩን ይችላሉ። ጤነኛ ካልሆንን ግን አያሰሩንም። ለምን? የሚፈልጉን ጤነኛ ስንሆን ነው። ስለዚህ በቻልነው አቅም እህት ወንድሞቼ ራሳችንን መጠበቅ አለብን ማለት ነው። እና ይህንን እምላችሁ በራሴ ላይ የደረሰውን ነው። አየሽ ግን የእኛን ጾም ልትጾሚው አልቻልሽም፣ የእናንተ ጾም ቀልድ ነው ምናምን ነው ያሉኝ ማለት ነው ከሚገርማችሁ። እና በተቻለን አቅም ራሳችንን እንጠብቅ፣ እረፍት እናድርግ። ስራ ማለቂያ የለውም። እንኳን እዚህ ቀርቶ ኢትዮጵያ ራሱ ማለት ነው ማለቂያ የለውም። ዛሬ ይህን ሰርተን ይህንን ነገ እንሰራዋለን ብለው ነው ቤተሰቦቻችን የሚተውት ማለት ነው። የስራ ማለቂያ የለውም እና በተቻለን አቅም ራሳችንን ጠብቅ። ያው ደግሞ አሁን ታውቃላችሁ ጾም ነው፣ የሮመዳን ጾም ነው። እንዲሁም የኦርቶዶክስ እምነት ተከታይ ጾማችን ነው። ስድስተኛ ሳምንት እየያዝን ነው። ሮመዳንም ገብቷል እና ሁላችንም ለእንጀራ እስከተሰደድን ድረስ ግድ ነው፣ ትዕግስት ያስፈልገናል። ነገር ግን ራሳችንን መጠበቅ አለብን ማለት ነው። ለምሳሌ አሁን 2000፣ እኔ አሁን ሳውዲ ነው ያለሁት፣ 2000 ሪያል ብከፈል ማለት ነው። ይህ 2000 ሪያል ዛሬ ላይ ሐኪም ቤት ብገባ ማለት ነው ለመግቢያ እንኳ አይሆንም። ታውቃላችሁ በአሁን ሰዓት ብዙ process ህገወጥ ሰራተኛ ብዙ process እያመጡብን ነው እና መግባት አንችልም። ከዚህ ቅድሚያ ደግሞ ምን ማድረግ አለብን? ራሳችንን መጠበቅ አለብን ማለት ነው። እና አይዞን እንበርታ፣ በተቻለን አቅም ሙስሊሙ በዱዓ ክርስቲያኑን በጸሎት እንተሳሰብ። በቃ ከምንም በላይ ከራስ በላይ እንግዲህ ንፋስ ነው ይባላል ማለት ነው። ከምንም በላይ ራሳችንን መጠበቅ አለብን። እኔ እንጃ እኔ አላውቅም፣ ግን አሁን እግዚአብሔር የተመሰገነ ይሁን። እኔ እንጃ እኔ ራሱ እንደዚህ ብዬ መነሳቴ አንዳንድ ጊዜ ሳስበው ለምን ይሆን ከአሁን አሁን እያልኩኝ ራሴን ከዚህ ደረጃ ያደረስኩት ብዬ ራሴን ወቅሳለሁ ማለት ነው። ስደት መጥፎ ነው።
ብዙ እህቶቻችንን እንደምናየው በ social media እያስቀረ እያየን ነው፣ እያስቀረ ነው ስደት። እና እኔ እንጃ አላቅም። እና ለማንኛውም እህት ወንድሞቼ በተቻላችሁ አቅም ራሳችሁን ጠብቁ፣ ራሳችንን እንጠብቅ እና አይዞን፣ ይቅርታ እና ሀገራችንን ኢትዮጵያም ሰላም ያደርግልን። በእውነት ዋናው ሀገራችን ነው። በአጠቃላይ ስደት ይብቃን። እኛም ስደት ሀገር የኖር ነው ወደ ሀገራችን ለመግባት ያብቃን። እና በተረፈ like፣ comment፣ share አድርጉልኝ፣ subscribe ትብብራችሁ አይለየኝ። አዲስ ጀማሪ ነኝ እና ኢትዮጵያ ሀገራችንን እግዚአብሔር ይባርክ።